السلام عليكم ورحمة الله وبركاته። ውድ YouTube channel ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ? እኔ الحمد لله ሁሉ ሰላም ነው። ከእናንተ ጋርስ እንዴት ነው? ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ ማለት ነው። ምንድነው ማሳያችሁ መሰላችሁ? ከረሶ فطاير ማለት ነው ማሳያችሁ። እሱ ነው ያው ረመዳን እየመጣ ስለሆነ ያው قريبا إن شاء الله አላህ ረመዳን ደርሶ ጾመን አጅሩን ከምናገኘው ያድርገን። ደግሞ ዘንድሮ ላይ ያደረሰን ጌታ አልሐምዱሊላህ። እና ኢንሻአላህ ማሳያችሁ ከረሱን ነው ማለት ነው። አሰራሩ ተከታተሉኝ፣ እንደምትወዱት ተስፋ ላይ like share አድርጉ ማለት ነው። ይኸው እዚህ ጋር زبدة አለኝ እንደምታዩት፣ እዚህ ጋር ደግሞ سكر አለኝ። በትልቁ አንድ ማንኪያ ነው ያደረኩትኝ። እዚህ ጋር ደግሞ አንድ እንቁላል አለ። حليب አለን። حليب powder እናደረኩት በጥብጬ ማለት ነው። እዚህ ጋር ደግሞ خميرة አለ፣ خميرة ማለት ነው። ያው እንደ መጠናችሁ ታደርጋላችሁ። እዚህ ጋር ملح አለ። እዚህ ጋር ዱቄት አለኝ። እዚህ ጋር جبنة በገራዋት አለኝ። ግን جبنة የፈለጋችሁትን ማድረግ ትችላላችሁ ማለት ነው። جبنة ከ زيتون ጋር ነው የማደርገው። ብቻውንም ማድረግ ትችላላችሁ ማለት ነው። አሁን በመጀመሪያ እዚህ ጋር እንትን እናደርጋለን፣ حليب እናደርጋለን። بسم الله። ከዛ ስኳር እናደርጋለን። እዚህ ጋር አለኝ አዘጋጅቻለሁ። እንደምታዩት ለሰስ ያለ ውሃ ነው። በጣም ቀዝቃዛም አይደለም፣ በጣም የሞቀ አይደለም። እዚህ ጋር ደግሞ ሰሜኑን እንቁላሉን አደርጋለሁ። የሆነ ማብኪያ አለ የሆነ እሱን ግን እንትን አለን ብዬ ነው ማለት እሱን ራሴ እንትን እለዋለሁ ብዬ ነው። እዚህ ጋር ሰሜኑን አደርጋለሁ። ስኳሩን አድርጌያለሁ። ከዛ በአንድ ላይ እንትን እንለዋለን ማለት ነው። እንመታዋለን። በአንድ ላይ ከመታ ነው በኋላ ከተዋህደ በኋላ ይኸው ከዛ ዱቄቱን እናደርጋለን ማለት ነው። መታሁትኝ ዱቄቱን አደርጋለሁ። እዚህ ጋር እንትን አለኝ ኮብ ነው፣ እንደ ኮብ ነው የምቆጥረው ማለት ነው። ያው እንግዲህ እናንተ እንደፈለጋችሁ በምትለኩበት መለካት ትችላላችሁ ማለት ነው። እዚህ ጋር እኔ ሶስት አደርጋለሁ፣ ሁለት አደርጋለሁ። አንድ፣ ሁለት ይበቃኛል ማለት ነው። ሌላም ነገር ስለምሰራ ይበቃኛል። ከዛ ከላይ እዚህ ጋር እንትን አለኝ ካሜራ አለኝ እንደምታዩት፣ ያው ማሻው ሌላ ሆኖ ነው። ከዛ ማንኪያዋ እኔ አንድ ነው በዚህ የማደርገው ማለት ምክንያቱም ትልቅ ነው። በቃ ከዛ እናሸዋለን ማለት ነው። በአንድ ላይ እናደባልቀዋለን። 5 ደቂቃ ያህል እናሸዋለን ማለት ነው። ያው ለከረሱን ስለሆነ መቅጠን የለበትም፣ ወፈር ማለት አለበት። 5 ደቂቃ ካሸነው በኋላ ይኸው እንደዚህ ያሸሁት ማለት ነው። እንደምታዩት ነው። በረቅ አድርጌ ነው ያደረኩት። እንደዚህ አድርጌ ፕላስቲክ አለብሰዋለሁ ማለት ነው። ፕላስቲክ አልብሽተዋለሁ። ቢያንስ አንድ 30 ደቂቃ እንደዚያ ከቆየ በኋላ ነው እንትን የምለው ማለት ነው። በዘይት እንደዚህ አድርጌ እንትን እለዋለሁ ከላይ አያችሁት። ከዛ እሸፍነዋለሁ በፕላስቲክ ማለት ነው። ይሄ حبايب አጂናው ደርሷል ማለት ነው። እንደምታዩት ይኸው ኩፍ ብሏል፣ ኩፍ ብሏል። አሁን እዚህ ጋር ሁለት አይነት ነገር ነው ያዘጋጀው። እዚህ ጋር جبنة በገራዋትና دجاج ነው ዶሮ ነው ያዘጋጀው። جزر አድርጌ بقدونس አድርጌ ነው ያዘጋጀሁት። እዚህ ጋር دجاج ኡን ፈጭቼ ማለት ነው፣ ዶሮውን ፈጭቼ። እዚህ ጋር ደግሞ በሁለት አይነት شكل ነው የምሰራው። አንዱ በእንደዚህ አይነት ነው፣ እዚህ ላይ ነው የምጠቀልለው። ሌላኛው ደግሞ አሳያችኋለሁ ማለት ነው። አሁን ወደ ስራው ነው የምንሄደው፣ ተከታተሉ። ይኸው ለሁለት ነው የምከፍለው ማለት ነው። በነገራችን ላይ እኔ ይሄንን አጥፍቼ ነው እዚህ ላይ ነው የምሰራው ማለት ነው። በዛ አይመቸኝም አለው መዳመጫ። ይሄ ለሁለት ነው የምከፍለው። ይሄንን ከድኜ አስቀምጠዋለሁ ማለት ነው። ይሄኛውን ደግሞ አያችሁት አይደል? ከዛ ከስር ዘይት አድርጌያለሁ ማለት ነው እንዳይዝብኝ። ይኸው ልክ በዚህ መልኩ እንትን አልኩኝ። በጣም መወፈር የለበትም ምክንያቱም ኩፍ ሲል እንትን ስለሚል ማለት ነው፣ ስለሚወፍር ማለት ነው። ከዛ እንትኑ አለኝ እዚህ ጋር በክብ ለመቁረጥ ማለት ነው። አያችሁት? ክብ አደረኩትኝ ማለት ነው። ከዛ አሁን እንዴት እንደማደርግ ላሳያችሁ። ከዛ አያችሁ እንደዚህ ታደርጋላችሁ ማለት ነው። እንደዚህ ከቆረጣችሁ በኋላ ይሄኛው እንትን ብሏል። ያው ለቦታው ብዬ ነው። እንደዚህ ካደረግኩ በኋላ እዚህ ጋር እዚህ ጋር እንዳይወጣ ማለት ነው። አያችሁት እንዴት እንደሚሆን እዚህ ጋር እንደዚህ ታደርጉታላችሁ። ይሄ እንደዚህ ከዛ ሲኒያ ላይ ማለት ነው። ይሄው አዘጋጅቻለሁ። ሲኒያ ዘይት ቀብቼዋለሁ እንዳይዘው እንዳይዝ ማለት ነው። ይሄ እንደዚህ አድርጋችሁ በተርታ ታስቀምጣላችሁ ማለት ነው። አሁንም እንደዚህ ነው። ግን ፈረሰ ላይ እንደዚህ እያደረጋችሁ እንትኑ እንዳይወጣባችሁ፣ ጅብናው እንዳይወጣባችሁ ተጠንቅቃችሁ እንደዚህ እያደረጋችሁ ትሰራላችሁ ማለት ነው። አያችሁ እንደዚህ እያደረጋችሁ ትሰራላችሁ ማለት ነው። አያችሁ ይሄን በዚህ መልኩ አዘጋጀው ማለት ነው። ማብራት ብዙም አይታይም መጥበህ ማለት ነው። ይሄ በዚህ መልኩ ይሄን አዘጋጀውኝ። አሁን ሌላ አይነት ነው ደግሞ ማሳያችሁ በዛ በሚጠቀለለው ማለት ነው። ተከታተሉ። ይሄን ይመስላል። ከላይ እንቁላል ቀባውና ፍሩን አስገባዋለሁ። ያኛውን ባንድ ላይ ላስገባ ብዬ ነው ማለት ነው። ይሄው ይሄኛው ደግሞ እንደምታዩት እኔ በነገራችን ላይ ዘይት ነው የማደርገው ከታች፣ ዱቄት አላደርግም ማለት ነው። ቆንጆ ነው የሚያደርገው።
ልክ እንደ በፊተኛው ነው ማለት ነው የሚሆነው። መሳሳት አለበት ማለት ነው። ይሄው እንደዚህ ያደረኩኝ አሁን ልክ እንደ በፊቱ በክቡ ቆርጣለሁ ማለት ነው። አያችሁት? እንደዚህ ያደርገዋለሁ። ያው ለእንትን አይመችም፣ ቦታ አልተመቸኝም ማለት ነው። በቀጫጭኑ ነው የምቆርጠው ማለት ነው። አልተመቸኝም። ቦታው አልተመቸኝም። ከዛው እንዴት መሰለው የማደርገው እንደምታዩት እዚህ ጋር ይሄ አለኝ። ይታያችኋል። በመጀመሪያ እዚህ ጋር እናመጣውና መሳሳት አለበት፣ ግን እኔ አላሳሳሁትም ማለት ነው። ከታች እንትን እንዳይ ማለት ነው። አያችሁት? ይሄኛውን ዘይት ቀብቼዋለሁ እንደነገርኳችሁ ቅድም። ይሄኛውን ስላስኩት ነው እንደዚህ ያደርጋችሁ ከላይ እንቁላል ስለምቀባው አያችሁ፣ እንደዚህ ያደርጋችሁ እዚህ ጋር አሁንም ይሄኛው እንዳይወፍር ስለምፈራ እንደዚህ አድርጋችሁ አያችሁ፣ ወደ ታች ዘይቱ ስላለ እንትን ይለዋል ማለት ነው። እንደዚህ እያደረጋችሁ በእንደዚህ መልኩ ትሰራላችሁ ማለት ነው። በጣም ቀላል ነው። አያችሁ፣ እንደዚህ እያደረጋችሁ ትሰራላችሁ ማለት ነው። እንደዚህ እያደረጋችሁ መስራት ነው። ያው ሀባይ በዚህ መልኩ አልቋል ማለት ነው። ይህን ይመስላል። ይሄ ደግሞ ፒዛ ነው የሰራሁት፣ አላሳየኋችሁም። ያው ይሄኛው በሌላ አይነት አጂና ነው አሰራሩ፣ አጂና ይለያል የፒዛው። ይሄኛው ደግሞ በሌላ ስለሆነ ነው አጂናውን አላሳየኋችሁም ለሰዓቱ ሲባል ማለት ነው። ይሄን ይመስላል። ከዚህ ጋርም እንደምታዩት ከውስጥ ያደረኩበት ይሄን ይመስላል ማለት ነው። እንደምትወዱት ተስፋ አለኝ፣ ሞክሩት እና መልካም ስራ ይሁንላችሁ። ነጥብን ብዙ ማብራት አይለያየም ቢሆንም በምችለው ነው ያሳያችሁ። Like፣ share፣ subscribe ማድረግ እንዳትረሱ ማለት ነው። Bye። ይኸው ጨረስኩኝ ማለት ነው። እንደምታዩት ይሄኛው አለቀ። ይኸው እያወጣሁት ነው። እዚህ ጋር እያወጣሁት ነው።
እንደዚህ እያደረግኩኝ ከውስጥ አወጣለሁ ማለት ነው። ስለማይመቸኝ ነው ይዞ ለመቅረጽ አሳያችኋለሁ ማለት ነው። ተመልሼ ለጊዜ ይሄን ይመስላል። እዚህም ሰርቻለሁ፣ ያው አላሳያችሁም እና ይሄን ይመስላል ማለት ነው። ይኸው ይሄን ይመስላል ማለት ነው። አሁን እዚህ ውስጥ እንዴት እንደማደርግ አሳያችኋለሁ። ይሄው እንደዚህ ያደረግኩኝ ማለት ነው። አሁን እዚህ ውስጥ እንትኑን እንዳሳያችሁ እዚህ ጋር አያችሁ፣ ይሄንን ዶሮውን ያዘጋጀሁትን እዚህ ውስጥ ከታለሁ ማለት ነው። ከዛ ከላይ ለእንትኑ ማለት ነው። አያችሁት? እንደዚህ ያደርገዋለሁ እንዲያምር ማለት ነው። እንደዚህ እያደረግኩኝ አስቀምጣለሁ ማለት ነው። ይሄን ይመስላል። በእንደዚህ መሰረት ነው የምንሰራው ማለት ነው። ብዙም ለቀረጻ የማይመቸኝ ራሴ ስልክ ይዤ ነው። በዛ ላይ ብቻዬን ነኝ፣ እንትን ሁሉ ነገር ማድረግ ስለሆነ ብዙ ጊዜ በደንብ ለመቅረጽ አይመቸኝም ማለት ነው። ኢንሻአላህ ወደፊት አስተካክላለሁ ማለት ነው። በዚህ መሰረት ይሄኛው ደግሞ ከውስጥ እንደነገርኩ እንዳሳየኋችሁ ጅብና በገራዋትና ዘይቱን አድርጌበታል። ይሄኛው ደግሞ አሁን እንዳሳየኋችሁ ይሄኛውን ዶሮ ነው የማስገባው ማለት ነው። መልካም ስሩት፣ ትወዱታላችሁ ማለት ነው። ይኸው ሀባይ በዚህ መልኩ አዘጋጅቼዋለሁ ማለት ነው እንደምታዩት። ከዛ አሁን እንቁላል ነው የምቀባው። እዚህ ጋር እንቁላል አለኝ አዘጋጅቻለሁ። ከዛ ከላይ ቀባዋለሁ ማለት ነው። አባ ሰው ዳረግበት ነበር ግን አይወዱም ሰዎች ማለት ነው። ሳዳ ነው የማደርገው ዝም ብዬ። ፍሩንን 180 ላይ አድርጌ ከፍቼዋለሁ ማለት ነው። ግሏል። አሁን ቀጥታ ቀጥታ ነው የማስገባው ማለት ነው። አያችሁ እንደዚህ አድርገን እንቀባዋለን ሁሉንም ማለት ነው። ይሄው በዚህ መልኩ ይሄን አዘጋጀው። ይሄኛው ጆብና በዘይቱን ነው ውስጥ ያደረኩት። ይሄኛው ደግሞ እዛ ጋር ያሳያችሁ دجاج ወይም ዶሮ ሲበስል ውስጡ ነው የማደርግበት። ከላይ بقدونس አደርግበታለሁ ለሸከል ነው። ከዛ እሱንም አሳያችኋለሁ። ይሄን ይመስላል። አሁን ቀጥታ ወደ فرن ነው ማለት ነው የምከተው።